ሥላሴ ትትረመም ወትትነከር እስመ በሥላሴ ትሄሉ
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓት ሰርታ በበዓላት ቀመር በድምቀት ከምታከብራቸው ዓመታዊ ክብረ በዓላት ውስጥ መጽሐፍ ቅዱሳዊ ታሪካዊ በዓል የሆነው ሐምሌ 7 የሚከበረው የዓለማተ ዓለም ቅድስት ሥላሴ ክብረ በዓል አንዱ ነው። ጻድቁ አብርሃም እግዚአብሔርን እጅግ አብዝቶ የሻተ፣ ዘወትር እንግዳ በመቀበል ይኖር የነበረ ደግ አባት በመሆኑ ፈጣሪ ዓለማት የደግነት አባት ቅድስት ሥላሴ የአብርሃምን ደግነት የልቡን መሻት ተመልክተው በቤቱ እንግዳ ሆነው የገቡበት የተገለጡበት ታሪካዊ ዕለት ነው። ይህ ታላቅ በዓል በየዓመቱ የቅድስት ቤተ ክርስቲያን ስርዓት በሚያዘው መሰረት በልዩ ልዩ ሃይማኖታዊ ክዋኔዎች በድምቀት ይከበራል፣ ይዘከራል። የ2016 ዓመተ ምህረት የአጋዕዝተ ዓለም ቅድስት ሥላሴ ዓመታዊ ክብረ በዓል በንጉሠ ነገሥት መፍቀሬ ሃይማኖት ርቱዐ ምግባር የአፄ ዘርዓ ያዕቆብ መናገሻ ከተማ በሆነችው በ1446 ዓመተ ምህረት በንግስና ዘመናቸው ስለ ቅን ፍርዳቸው ከሰማይ ብርሃን በወረደባት በሰሜን ሸዋ ማዕከል ደብረ ብርሃን ከተማ የዕድሜ ባለጸጋ የታሪክ ማህደር በሆነው አንጋፋው ደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀሌምንጦስና በብፁዕ አቡነ ጢሞቴዎስ የከምባታ ዳውሮ ኮንታና አላባ ሀገረ ስብከት ጳጳስና የቅዱስ ሲኖዶስ አባል አባታዊ ቡራኬ በታላቅ ድምቀት ተከብሮ ውሏል። ክብረ በዓሉ ከዋዜማው ጀምሮ በልዩ ልዩ መርሃ ግብሮች ተከብሯል። ልበ አምላክ ቅዱስ ዳዊት ስለ ጽድቅ ፍርድ በእኩለ ሌሊት አመሰግን ዘንድ እነሳለሁ ብሎ እንደተናገረ ተናፋቂና አስደናቂው ሥርዓተ ማህሌት በብፁዕነታቸው እየተመራ በሊቃውንቱ ጥዑም ዜማና በምዕመናን እልልታ ታጅቦ ሌሊቱን ሙሉ ምስጋና እንደ ውሃ ሲፈስ አድሯል።
የዕለቱ ጸሎተ ኪዳንና ሥርዓተ ቅዳሴ በብፁዓን አበው ሊቃነ ጳጳሳት እየተመራ በርካታ ምዕመናን በተገኙበት ተከናውኗል። የቃል ኪዳኑ ታቦት ከመንበረ ክብሩ ወርዶ በሊቃውንት ወረብ፣ በሰንበት ትምህርት ቤት ወጣቶች ዝማሬ እንዲሁም በምዕመናን እልልታና ጭብጨባ ታጅቦ በአውደ ምሕረቱ ዑደት በማድረግ ምዕመናንን ባርኳል። የበዓሉ ስነ ስርዓት ቀጥሎ ሌሊቱን ሙሉ በምስጋና በውዳሴ ያደሩት ሊቃውንት አባቶቻችን ድካመ ሥጋ ሳይገታቸው ለዕለቱ የሚገባውን ስብሐተ እግዚአብሔር ልቡናን በሚመስጠው የቤተ ክርስቲያናችን የዜማ ስልት ወረብ አቅርበዋል። የደብሩ ቅርስ የሆነውና የነገስታቱ መናገሻ ስለሆነችው ደብረ ብርሃን የሃይማኖት ደሴት የስርዓት ምንጭ ስለመሆኗ ማሳያ የሆነውን ዝማሬ ደብረ ብርሃን ሆይ ሃይማኖትሽ ታላቅ ጽኑ የሆነ በተዋህዶ ኦርቶዶክስ የከበርሽ እያሉ በአንድነት አመስግነዋል። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙሩ በአባቶችሽ ፋንታ ልጆች ተወለዱልሽ እንዳለ ፈለገ አበውን ተከትለው ሕይወታቸውን ለአገልግሎት በሰጡ የደብሩ የሰንበት ትምህርት ቤት ዘማሪያን ወረብ ቀርቧል።
በመንበረ ፓትርያርክ ጠቅላይ ቤተ ክህነት የትምህርትና ስልጠና መምሪያ ኃላፊ የሆኑት መላከመዊ ሳሙኤል እሸቱ አብርሃም አባታችሁ ቀኔን ያይ ዘንድ ወደደ አየም ደስም አለው በሚል መነሻ ኃይለ ቃል ትምህርተ ወንጌል ሰጥተዋል።
አብርሃም አባታችሁ ቀኔን ያይ ዘንድ ወደደ አየም ደስም አለው። የዮሐንስ ወንጌል ምዕራፍ 8 ቁጥር 56 ላይ መድኃኒታችን ኢየሱስ ክርስቶስ የተናገረው ሕያው ቅዱስ የሚሆን በቅዳሴው መካከልም የተነበበው የወንጌል ቃል ነው።
ዛሬ የምናከብረው ታላቅ በዓል የፍጥረታት ባለቤት ቅድስት ሥላሴ በአብርሃም ቤት የተገኙበትና በረከትን ያደሉበት ቀን ነው በማለት በዓሉ የሚከበርበትን ምክንያት በሰፊው አንስተዋል።
ዛሬ የምናከብረው፣ ዛሬ እልል እያልን የምናመሰግነው በአንድነቱ በሦስትነቱ ለዘላለም ጸንቶ የሚኖረው ሥላሴ እግዚአብሔር በመምሬ አድባር ዛፍ ስር ዳግመኛ ለአብርሃም ተገለጠለት። መተርጉማን ብዙ ይተረጉማሉ። ሰይጣን እንግዳ እንዳይመጣበት አድርጎ አብርሃም አዝኖ በችግር ውስጥ ሆኖ ሰው በማጣቱ ተጨንቆ እግዚአብሔር ግን መጣለት። አብርሃም በመከራው በሐዘኑ እንግዳ በማጣቱ ጊዜ ሥላሴ በአብርሃም አጠገብ ተገለጡ። ይገለጡልን ለሁላችን። ግቡ አለ ገሃሱ አጋዝት የቤተ ገብርክሙ አብርሃም፣ እናንተ ጌቶቼ ወደ ባሪያችሁ ወደ አብርሃም ቤት ግቡ ብሎ ለመነ። አብርሃም የሚበላውን የሚጠጣውን አቅርቦ የመጨረሻው የኪዳኑ የአዋጅ ጥሪ ከጉልበት አንተን የሚወርስ እሰጥሃለሁ ያለው የእግዚአብሔር ኪዳን ይፈጸም ዘንድ ሳራም በዚህ ታምን ዘንድ እግዚአብሔር መናገር ጀመረ። የዛሬ ዓመት ልጅ ትወልዳለህ፣ ሳራም ልጅ ትወልዳለች፣ በዚህ ትደሰታላችኋል። አሁንም አንጎራጎሩና አብርሃም በልባቸው እንደውም ሳራ ሳቀች። ሳራ የሳቀችው ሳቅ ያ የምጸት ሳቅ ነበረ። ከተፈጥሮ ሕግ ውጪ የሆነው ነገር በእኔ ሕይወት ውስጥ እንዴት ይከናወናል ብላ ሳቀች።
በዚህም ለእግዚአብሔር የሚሳነው ነገር እንደሌለ ሁሉን ቻይ እንደሆነ የተገለጠበትም ነው ሲሉ ገልጸዋል።
ሳራ እንድታመን እግዚአብሔር ለምን ትስቂያለሽ? አሁንም ኤልሻዳይ ደጋግሞ ለልባችን የሚነግረን ነገር እኔ እችላለሁ ይለናል። እግዚአብሔር ይችላል። ምስጋና ለስሙ ይሁን። እግዚአብሔር ያደርጋል። እግዚአብሔር ያከናውናል። እንደውም የምትወልደውን ልጅ ይስሐቅ እንደምትለው ጭምር እግዚአብሔር ኪዳን ገብቶ በ24 ዓመት የልጅ ናፍቆት፣ የልጅ ምኞት፣ በኋላም ደግሞ የብዙዎች አባት የሚለው ኪዳን ቢደርሰውም ልጅ ባለመውለዱ የሚያዝነው አብርሃም ይስሐቅን እግዚአብሔር ሰጠው። ምስጋና ለእግዚአብሔር ይሁን። ስለዚህ ነው ጌታ አብርሃም አቡክሙ ተመነየ ከመ ይርአይ ዕለትየ ወርእየሂ ወተፈስሐ። አብርሃም አባታችሁ ቀኔን ያይ ዘንድ ወደደ፣ ቀኔን ያይ ዘንድ ፈቀደ፣ አየም ደስም አለው ብሎ የተናገረው ከጉልበትህ አንተን የሚወርስ ልጅ እሰጥሃለሁ ያለው ይስሐቅ ለጊዜው፣ ፍጻሜው ግን ዓለምን ሁሉ በደሙ ፈሳሽነት ልጅ የሚያደርግ እሱም አባት የሚሆነን የሰማይ አባታችን ብለን ዘውትር በመቅደሱ የምንጠራው እኛም ልጆቹ ተብለን ስልጣን የተሰጠን ክርስቲያኖች በመድኃኒታችን በኢየሱስ ክርስቶስ የምናገኘውን ጸጋ አይሁድ እንዲገነዘቡ አባታችሁ አብርሃም ቀኔን ያይ ዘንድ ወደደ አየም ተደሰተም ብሎ ጌታ ተናገረ። ክብር ምስጋና ለስሙ ይሁን።
አዳስ ደብረ ብርሃን።
ብፁዕ አቡነ ጢሞቴዎስ የከምባታ ዳውሮ ኮንታና አላባ ሀገረ ስብከት ጳጳስ፣ የቅዱስ ሲኖዶስ አባል በዓሉን ለማክበር ከሩቅም ከቅርብም ለተሰበሰቡ የቅድስት ሥላሴ ልጆች አባታዊ ቃለ በረከት ሰጥተዋል። እኛም ዛሬ እግዚአብሔርን ለማየት እንፈልጋለን። ነገር ግን ይህ ሊሆን የሚችለው እምነትን ከስራ ጋር አስተባብረን ከኖርን ነው። ለዚህም ደግሞ አብነት የምናደርገው አብርሃምን ነው ሲሉም ተናግረዋል።
በሕይወታችን ውስጥ እግዚአብሔር እንዲገለጥ እግዚአብሔርን ለማየት ሁላችን ፍላጎት፣ ምኞት ይኖረናል። ነገር ግን እግዚአብሔር የሚገለጠው ዝም ብሎ አይደለም። ስንሰራ እግዚአብሔር ይገለጣል። እምነት ሲኖረን እግዚአብሔር ይገለጣል። ለዚሁ መሰረቱ አብነቱን አድርገን የምንመለከተው አብርሃምን ነው። ዛሬ በአብርሃም ቤት እግዚአብሔር ተገኝቶ እንዲሁም በረከቱን አሳድሮ ባለቤት ሳራ ልጅ ትወልዳለች ተብሎ እሱም ካረጀ በኋላ እሷም ካረጁ በኋላ እግዚአብሔር ከተገለጠ በኋላ ከሌላ ሰው አልሰሙም። ይህንን ምስራች የሰሙት ከራሱ ከእግዚአብሔር ነውና ሁሉን ከሚያደርግ ሁሉን ከሚፈጥር ኤልሻዳይ ሁሉን ቻይ ከሆነው ከእግዚአብሔር የእግዚአብሔርን ድምፅ ነው የሰሙት። ስራና ሰራተኛ፣ ሃይማኖትና ሃይማኖተኞች ሲገናኙ እንዲህ አይነት ውብ ስራ ይታያል። ሃይማኖት ብቻውን ሊያጸድቅ አይችልም፣ ከእምነት ጋር ነውና። ይህን እንግዲህ ከአብርሃም እናያለን። እግዚአብሔርን ሲያመልክ እግዚአብሔርን ሲከተል በአጠቃላይ ከነስራው ጭምር ነው።
የሰሜን ሸዋ ሕዝብ እንደ አባታችን አብርሃም እንግዳ ወዳድ በመሆናችሁ ከተለያዩ አካባቢዎች ተፈናቅለው የሚገኙ ወገኖቻችንን ተቀብላችሁ እያስተናገዳችሁ የምትገኙ ስለሆናችሁ የአብርሃምን መንገድ ተከትላችኋልና የአብርሃም ልጆች ናችሁ ሲሉም ገልጸዋል።
ትናንትና አብርሃም በመጽሐፍ ቅዱስ እንግዶችን ሲቀበል የነበረ ዛሬም ለካ ደብረ ብርሃን እንግዶችን እየተቀበለች ነው ያለችው። የአብርሃምን መንገድ አልሳተችም ደብረ ብርሃን። እግዚአብሔር የተመሰገነ ይሁን። ተፈናቅለው ከሌላ አካባቢ የመጡ እነዚህ ወንድሞቻችን ቦታ ያላቸው፣ ንብረት ያላቸው፣ ቤት ያላቸው፣ ንብረት ያላቸው ሰዎች ናቸው። ምናልባት እነዚህ ሰዎች መካከል እኮ ልክ እንደ አብርሃም ከነዚህ መካከል ውስጥ እኮ እግዚአብሔር በዛ ድንኳን ውስጥ ሊኖር ይችላል። እግዚአብሔር ነው የተቀበላችሁ እናንተም። የተጠለለው እግዚአብሔር ነው በእነዚህ ሰዎች ላይ አድሮ። እግዚአብሔር አሁንም ይህን ቦታ የበረከት ቤት ያድርግልን። ሁላችንም በእግዚአብሔር መንገድ ተጉዘን ፈቃዱን ፈጽመን ከእሱ ጋር አብረን ሆነን ተነማይተባችን እግዚአብሔር አምላክ ለክብር ሞት ያብቃን።
ብፁዕ አቡነ ቀሌምንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ በሰጡት አባታዊ ቃለ በረከትና ቃለ ምዕዳን ዛሬ የእግዚአብሔር ቃል አእምሯችንን በተለያየ መልኩ ጎብኝቶታል፣ በዚህም ተቀድሰናልና እንኳን ደስ ያላችሁ ብለዋል።
በተለያየ መልኩ የእግዚአብሔር ቃል አእምሯችንን ጎብኝቶታል፣ አይቶታል እና አእምሯችን ተቀድሷል፣ ተባርኳል። በእውነት ምእመናን እንኳን ደስ አላችሁ ሁላችሁም በእውነት።
ብፁዕነታቸው በዓሉን ለማክበር ለተገኙት ብፁዕ አቡነ ጢሞቴዎስ ከጠቅላይ ቤተ ክህነት ጀምሮ ከአዲስ አበባ ሀገረ ስብከት እንዲሁም ከተለያዩ አካባቢዎች ለመጡ የአድባራትና ገዳማት አስተዳዳሪዎችና መምህራን፣ ሊቃውንተ ቤተ ክርስቲያን ምስጋና አቅርበዋል። አባታዊ ቡራኬም ሰጥተዋል።
ሁላችሁንም አምላካችን በበረከቱ ያለያችሁ፣ ከክፉ ነገር ይሰውራችሁ፣ ካህናቱን የሚጠብቅልን፣ ወጣቶቹን የሰንበት ትምህርት ቤት የሚጠብቅልን፣ ሁላችሁንም ፍቅር እንደ ሸማ ያላብሳችሁ፣ ከክፉ ነገር ይሰውራችሁ፣ የአብርሃም በረከት ይደርባችሁ። ቤታችሁን የአብርሃም ቤት የሞላ የእናንተንም ቤት በበረከት በፍቅር ይሙላላችሁ። የከበደው ነገር ይቅለልላችሁ፣ የራቀው ነገር ይቅረብላችሁ።
የሻከረው ይለስልስላችሁ። የዛሬ ዓመት ደግሞ አምላካችን የምንፈራውን የሚያሰጋንን ነገር አቅሎ አስወግዶ እንደገና ደግሞ በሌላ መልክ፣ በሌላ አመለካከት፣ በሌላ ሀሳብ እዚህ ቦታ ተገናኝተን ይህን በዓል ለማክበር ስሉስ ቅዱስ ይርዱን ይርዷችሁ።
ክብረ በዓሉ ክቡር መጋቤ ሐዲስ ነቃ ጥበብ አባቡ የሀገረ ስብከቱ ዋና ስራ አስኪያጅ፣ መላከ ብርሃናት ቆሞስ አባ ይትባረክ መኮንን የደብረ ብርሃን ቅድስት ሥላሴና በስሩ ያሉ አድባራት አስተዳዳሪ፣ ከጠቅላይ ቤተ ክህነት የመጡ የየመምሪያ ኃላፊዎች፣ የገዳማትና አድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ የአብነት መምህራንና ደቀ መዛሙርት፣ ከሩቅም ከቅርብም የተሰባሰቡ በብዙ ሺህ የሚቆጠሩ የቅድስት ሥላሴ ልጆች በተገኙበት እጅግ በደመቀ ሁኔታ ተከብሯል። አባታችን አብርሃም በደግነቱ ብዛት አምላኩን ቅድስት ሥላሴን እንግዳ አድርጎ በቤቱ ለመቀበል በቅቷል። መካን የነበረችው ሚስቱ ሳራም ልጅ ወልዳለች። እንግዳዎችን መቀበል አትርሱ፣ በዚህ አንዳንዶች ሳያውቁ መላእክትን በእንግድነት ተቀብለዋልና ብሎ ቅዱስ ጳውሎስ ወደ ዕብራውያን ሰዎች በላከው መልእክቱ እንደነገረን እኛም ዛሬ የእግዚአብሔር በረከት እንዲያልፈን በቤታችን እንግዳን መቀበል የዘውትር ተግባራችን ልናደርግ ይገባል።
ሥላሴ
ብፁዕ አቡነ ቀሌምንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ሐምሌ 8 ቀን 2016 ዓመተ ምህረት በደብረ ብርሃን ቅድስት ሥላሴ ቤተክርስቲያን ለ1378 የቤተክርስቲያን አገልጋዮች ስልጣነ ክህነት የሰጡ ሲሆን ለ1245 ደቀ መዛሙርት የዲቁና ለ133 ዲያቆናት የቅስና ስልጣነ ክህነት ሰጥተዋል።
ሰናያቲያ ይሰብክ።